የሁሉንም የማምለክ ነፃነት የምታከብር አገር ናት ብለው ደግሞ እነዚህ የማያፍሩ ሰዎች አንስተዋል። እስራኤል የአይሁድ ሕዝብና ዴሞክራሲ የሰፈነባት ሀገር ስትሆን የሁሉንም ማህበረሰብ የማምለክ ነፃነት የምታከብር እንዲሁም በመካከለኛው ምስራቅ የክርስቲያን ማህበረሰብ እያደገ የመጣባት ብቸኛ ሀገር ናት። ቀጣፊዎች ናችሁ። እልም ያላችሁ ቀጣፊዎች፣ ዋንጫ የበላችሁ ቀጣፊዎች ናችሁ። ይኸው በመረጃ እንየው። በመንግስት ጥበቃ ነው ክርስቲያኖች የሚጠቁት። Rossing Center for Education and Dialogue JCJCR ያወጣውን ተመልከቱ። Reported 111 violent incidents in 2024። በ2024 ብቻ ከ111 በላይ ጥቃቶች በክርስቲያን ቦታዎች ላይ ተፈጽመዋል። በ2024 ብቻ 111፣ አስቡት፣ 111 የተለያዩ ጥቃቶች በ2024 ብቻ ክርስቲያኖች ላይ ደርሰዋል። ሙስሊሙን ተዉት። የሙስሊሙንማ ቦምቡን እኮ ቲክቶክ ላይ ነው፣ live ላይ ሆነው ነው የሚያፈነዱት። እነዚህ 111 ጥቃቶች ranging from physical attacks to vandalism፣ የተወሰኑት ዕቃ መሰባበር ናቸው፣ የተወሰኑት ደግሞ ድብደባዎች ናቸው። Mostly targeting clergy፣ በአብዛኛው ቄሶችን ነው target የሚያደርጉት። ቄሶች የሚደበደቡባት ሀገር ነች። አቶ አብርሃም ንጉሴ ወይም ሌላ መግለጫውን አውጥቶ እንድትለጥፍ የሰጠህ ሰው ትንሽ እንኳን አይሰቀጥጣችሁም? እንዲህ ያለው ውሸት፣ ክርስትና እስራኤል ውስጥ በሰላም ምናምን የሚኖር እያደገ የመጣ ስትሉ አታፍሩም ወይ? ይኸው ሪፖርቱ ይሄንን ነው የሚለው። ዋሾዎች ናችሁ፣ ቀጣፊዎች ናችሁ። ትንሽ እንኳን ስትዋሹ አታፍሩም። Ranging from physical attacks to vandalism, mostly targeting clergy። አብዛኛዎቹ እነዚህ ጥቃቶች የሚፈጸሙት ቄሶቹ ላይ ነው። ምዕመኑንማ ተዉት፣ በጣም ብዙ አለ። ቄሶቹ ላይ ብቻ 111 ጊዜ ጥቃት ተፈጽሟል በ2024 ብቻ። Nearly half of Christian youth surveyed, 48% are considering leaving the region due to escalating discrimination and socio-political instability። ማህበረ ፖለቲካዊ ቀውስና በ discrimination ምክንያት በሚደረግባቸው መድሎ ምክንያት 48% ወጣቶች አገሪቱን ጥለው መውጣት ይሞክራሉ። በቃ እስራኤል ውስጥ እኛ መኖር አልቻልንም እያሉ ለመውጣት በተለይ ደግሞ በ West Bank በጣም ጥረት ያደርጋሉ። እስራኤል በምታስተዳድራት ሀገር ማለት ነው። ይህንንም ካላመናችሁ ሌላ እንመልከት። UCA News አለላችሁ። UCA News ባወጣው ደግሞ ክርስቲያኖች ላይ የሚፈጸመውን በደል summarize ሲያደርገው spitting፣ ምራቅ መትፋት፣ desecration of sacred sites፣ የቅዱስ ቦታዎች መዋረድና arson ማቃጠል ነው ይላል። የክርስቲያን ቅዱስ ቦታዎችን በማቃጠል ነው የሚታወቁት። Desecrate በማድረግ ማለት በመዳፈር ማለት ነው። ክፉ ውርደት፣ የሚያዋርድ ተግባር በመፈጸም እና ክርስቲያኖችና ቤተክርስቲያን ላይ በመትፋት። ይሄ በጣም ብዙ ቪዲዮ አለላችሁ። በቤተ ክርስቲያን በር ላይ ሲያልፉ ሳይተፉ አያልፉም እነዚህ ሰፋሪዎቹ ማለት ነው። በዚህ ደረጃ ክርስትናን የሚጠሉ ናቸው ያሉት። World Council of Churches፣ የዓለም የአብያተ ክርስቲያናት ጉባኤ ያወጣውን data ተመልከቱ። Confirmed that Christians in Jerusalem are experiencing persecution by extremist settler groups። ኢየሩሳሌም ከተማ ውስጥ የሚኖሩ ክርስቲያኖች በጣም ከፍተኛ የሆነ ጭቆና ይደርስባቸዋል በሰፋሪ extremist group ኦች ምክንያት። Compounded by the perceived negligence of Israeli authorities in responding to complaints። ክስ ሲያቀርቡ ደግሞ ለክሳቸው በቂ ምላሽ ስለማይሰጣቸው ይሄ ነገር እየተባባሰ መጥቷል ይላል። World Council of Churches ያወጣውን ተመልከቱ። ዊኪፒዲያ ላይ ሪፖርቱን ታገኙታላችሁ። የክርስቲያኖች ሰቆቃ በእስራኤል ብዬ ለብቻው ስለማነሳበት ለዛሬ አልገባም፣ ግን እንደ ቅምሻ እንዲሆን ያክል እንዲህ ነው የሚዋሹት። እስራኤል ኤምባሲ ቀጣፊ ነው፣ ሀገሪቱም ቀጣፊ ናት። በዓለም ላይ genocide እየፈጸመች ተጠቃው እያለች እሪ ብላ የምትጮህ ሀገር ነች። የዓለም የውሸት ዋንጫ የበላች አገር ማለት ነው። የክርስቲያን ማህበረሰብ እያደገ የመጣባት ብቸኛ ሀገር ናት ይላሉ። ዋንጫ የበሉ ቀጣፊዎች ናቸው። ቤተልሔም ከተማ ላይ ብቻ በ1950 85% ነበር የክርስቲያኑ ቁጥር። አሁን 15% ደርሰዋል። የት ገቡ እነዚህ ሁላ ክርስቲያኖች? West Bank ላይ 5% ነበሩ ድሮ። አሁን ግን 1.5% ደርሰዋል። 3.5% ቀንሰዋል ከ1967 ወዲህ። የት ገቡ? እናንተው አማራችኋቸው የተሰደዱ ናቸው ወደ ተለያዩ ሀገራት። ጉንጫቸውን ስለምትስሟቸው ነው ቁጥራቸው እየቀነሰ ያለው ክርስቲያኖቹ። ትንሽ አታፍሩም? የክርስቲያን ማህበረሰብ እያደገ የመጣባት ብቸኛ ሀገር ናት ስትሉ አቶ አብርሃም ንጉሴ ትንሽ እንኳን shame አይዝህም፣ አይሰቀጥጥህም? አሁን እስራኤል ሄደህ ብትመጣም እኮ አምባሳደር ብትሆንም ትንሽ ኢትዮጵያዊነት ውስጥ የለም እንዴ? ትንሽ ነውር የሚባል ነገር እንዴት ነው? እንደው ከኢትዮጵያ ባህል ትንሽ እንኳን አልወረስክም?